ይመስገን።
አለን አለን፣ ክብሩ ይስፋ። መልካም እንግዲህ የኔታ መና አሉ?
አለሁኝ።
ጠፉብን እኮ። መልካም እንግዲህ እርሶ ሰዓት ነው፣ ወደ እርሶ ልለፍ።
እሺ፣ ቅድም ጀምሬው ነበረ። እሱን አንድ ደቂቃ ይበቃኛል ለማጠቃለል። አንድን ሰው እንትኑ ንባቡ ቢያሳየን ጥሩ ነው። የፈለገውን አንድ መስተበቁዕ እጁ ላይ ያለውን ከላይ ያላችሁ ገጸ ንባቡ ብቻ የኢትዮጵያ ሊቃውንት እንዴት እንደተረጎሙት አንድ ነገር እንትን ብሎኝ ነው።
ነበ
መስተበቁዕ
መላኩ አጠገቦት አለ።
ግዕዙን ነው የፈለጉት የኔታ? የትኛውን?
አዎ ግዕዙን። የትኛው ግዕዝ ብቻ ይሆን?
ፊት ለፊት ስላለ በቃ ናስተበቍዕ ልክፈትበት እዚሁ።
በቃ አንድ አዎ። ትልቅ መሆን ከቻሉ እሳቸው እንትኑ እንዲታይ በጣም ጥሩ፣ በጣም ይታያል። አሁን እያየነው ከሆነ ናስተበቁዕ ዘኩሎ ካለ በኋላ ይእህዝ ነው የሚለው። እሷን ተመልከቷት። ይእህዝ፣ ይቺ ይእህዝ ከጸልዩ በኋላ ትቀይራለች። አሁን ከጸልዩ በኋላ ደግሞ ያሳልፉልኝ። ጸልዩ ካለ በኋላ ትእህዝ ትላለች። ያሳዩን እዛ እንትን እኔ በስፋት እግዚኦ ካለ በኋላ አዎ፣ ከዛ ትእህዝ አይታችኋል። ሁለቱም ይቺ ትእህዝ እኔ ላይ ስለሌለ መጽሐፉ ትእህዝ ይታያል። አሁን እግዚኦ ካለ በኋላ ትእህዝ ይታያችኋል። እስኪ የሚታያችሁ ካላችሁ ትእህዝ የሚል ንባብ ይታያችኋል።
አዎ ይታያል፣ ይታያል።
እሱም አንዴ ታይቷል። ባያዩትም ያውቁታል። ከታች ያለው ነው እንጂ የፈለግነው። ቀሲስ በእጅ ማሳየት ይችላሉ። አዎ ያክብርልኝ። ይቺ ትእህዝ እና ያችኛዋ ደግሞ ይእህዝ ያሳዩን። ይእህዝ አሁን ይቺ ይእህዝ ያችኛዋ ትእህዝ ነው። ማንኛውም አይነት መስተበቁዕ በዚህ ነው የሚጀምረው። ዘኩሎ ይእህዝ ብሎ ይጀምርና ከጸልዩ በኋላ ግን ትእህዝ ነው የሚለው። አሁን ሩቁና ቅርብ ማለት ነው ንባቡ። አሁን ምን መሰላችሁ? ትእህዝ ማለት ትይዛለህ እያልነው ነው ፊት ለፊት እዛ። ይእህዝ ግን ይይዛል እያልን ነው። አሁን ይይዛል ማለት ሶስተኛ ወገን ነው የሚሆነው። ምንድን ነው ይሄ? በቋንቋ የምናውቀው ነገር አለ አይደለ? ይሄ የቅርብ የሚባለው ይሄ እነ I እነ we የሆነ first person፣ ከዛ ደግሞ እነ ምናምን ምናምን ሰከንድ ምናምን የምንላቸው የሆነ ነገር ሲሉን ነበረ። እና ምንድን ነው ይእህዝ ማለት ይይዛል ነው። ትእህዝ ደግሞ ፊታችን ያለው ትይዛለህ ነው። አንዱ ቅርብ ነው፣ አንዱ ሩቅ ነው። የመጀመሪያው ሩቅ ነው፣ ሁለተኛው ቅርብ ነው። በጣም የሚደንቅ ነገር እና መተርጉማን ብለው ተረጎሙት። የመጀመሪያው ይእህዝ ብሎ ሩቅ መሆኑ የ5500 ዘመን ምሳሌ ትይዛለህ የሚለው ተስፋ ይዞ መምጣት ነው አለ። በተስፋ ነው። ያቺ መስተበቁዕ ሐዲስና ኪዳን ጭምር የያዘች ነች። እና የመጀመሪያው ይእህዝ ሁለቱ ቃላት ብቻ እኮ ነው የተረጎሟቸው መምህራን፣ ይእህዝና ትእህዝ። እና የመጀመሪያው ይእህዝ ትይዝ ተስፋም ነው አይደለ? በኦሪት ላይ የነበረውን አጠቃላይ ተስፋ ነው እንደምታውቁት። ተስፋ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ ታደርገናለህ የሚል በተስፋ ነው። ተስፋ ነቢያት ተስፋ ነው የነበራቸው። እሷን ይዛል ማለት እሷን የ5500 ዘመን ሰጧት። የተስፋ ዘመን ብለው ሰጧት። ከዚህ በኋላ ያለው ግን ጸልዩ አለ። የጸልዩ ጉዳይ ታውቁታላችሁ። አዳም ብሎታል የሚል ታሪክ አለን። በተለይ በቅዳሴያችን ትርጓሜ አብዛኛው ስታዩት ተንስኡ የአዳም ከዛ ተንስኡ ማለት ጸልዩ ነው ባጭሩ።
ተንሥኡ ጸልዩ፣ ለጸሎት ተነሱ ነው። ሌላ ተአምር የለም። ተንሥኡ ካለ በኋላ ለጸሎት ነው የሚለው። ጸሎት ደግሞ ጸልዩ ነው። ስለዚህ አዳም ብሎታል። ከዛ ደግሞ ሰላም ለኩልክሙ ደግሞ መድኃኔ ዓለም ክርስቶስ ብሎታል። ይሄ የቤተክርስቲያናችን ሀተታ ነው። እና ጸልዩ የሚለውን ካለ በኋላ okay ሐዲስ ኪዳን ተጀመረ፣ ጸሎት ተደመጠ፣ ተሰማ፣ ክርስቶስ በቀራንዮ ዋለ። ከዛ በኋላ ግን የወንጌል ዘመን ሆነ ማለት ከዚህ በኋላ ያለ። ስለዚህ የትእህዝና የይእህዝና የትእህዝም እንኳን በዚህ መልኩ ተርጉሟል። በአንድ መስተበቁ ብቻ በዚህ መልኩ እንዲተረጎም አድርገውታል። እሺ አንደኛ ይሄ ነው። ይሄ ማለት ምን መሰላችሁ? በተዘዋዋሪ ማንኛውም አይነት 10 መስተበቁ ነው ያለው እዚህ ውስጥ። 10ሩ መስተበቋት ይህም ጭምር ይዘዋል። ማለት በይእህዝ ጀምሮ በትእህዝ ነው የሚጨርሰው። አንደኛ እቺ እንድንያዛት እንድንመለከታት ፈልጌ ነውና ይታተት ይተርጎም ቢባል ይሄ ዘኢየሀልቅ ነው። እውነት ለመናገር ማአት ነው ትርጉሙ እናውራ ከተባለ በዚህ ጉዳይ ላይ ያለ። ግን ቤተክርስቲያናችን word ኦችንም እንኳን ለዘመን ሰጥታ ተርጉመዋል። Word የእህዝ ትእህዝ ቅርብ ሩቅ ብላ እንኳን ተርጉማ ሰጥተዋለች። እኔ ይሄ በሌላ ቋንቋ አግኝቼ ብሆን እንዴት አድንቄ አወራው እንደነበረ አምላክ ነው የሚያውቀው። እውነት ለመናገር personally ዝም ብዬ ስመለከት ያው እኔም የዛ ተጽዕኖ ውስጥ የገባሁኝ ሰው የውጭ ሲሆን በጣም ደስ የሚለኝ ለምን እንደሆነ አይገባኝም። እግዚአብሔር ያወቀ። እና ይሄኛው ሳነብ አንድምታ ነው ያለው። በነገራችን ላይ ሀተታው ላይ አንድምታ ቅዳሴ አንድምታ ላይ ስትሄዱ ታገኙታላችሁ። የቅዳሴ አንድምታ ቃል በቃል እሱ ነው እየነገርኳቸው ያሉት፣ ሌላ አይደለም ያነበብኩት ለማለት ነው። አንደኛ እሱ ነው። ሁለተኛ አጠቃላይ ስለ መስተበቋት አመጣጥ አንደኛ መነሻ ሀሳቡ የቅድም ያለውን የቅዱስ ጳውሎስ መልእክትን ነው። ልመና፣ ጸሎት፣ ምልጃ ለነማ ሲባል ለነገስታት፣ ለመኳንንት፣ ለእኛ ለምንኖረው ለህይወታችን። ይሄ በእንተ ብሎ መጀመር የሚገኘው በሐዋርያት መጽሐፍ ነው። እሱንም በእንተ ቅድሳት የሚባል ነው። በእንተ ብሎ ጸሎትን መክፈል ማለት ነው። በእንተ እንትና፣ በእንተ እንትና፣ በእንተ እንትና እያለ መሄድ። ምን እያለ ነው? በእንተ ብሎ አርእስተ ጸሎት ሆኖ በእንተ ቅድሳት የሚባለው ካሉት ሰባት ኪዳናት አንዱ በእንተ ቅድሳት ነው። ኪዳን ሰባት ናቸው። አንደኛው በእንተ ቅድሳት። የኪዳን ሀሳብ እንደምታውቁት ከዕርገት በኋላ ማን ነው? ከትንሣኤ በኋላ እስከ ዕርገት ያለው ነው። ከትንሣኤ እስከ ዕርገት ያለው ነው። ምክንያቱም አብዛኛው መጽሐፈ ሲኖድ አብጥሊስ፣ ጽዮን፣ በሰማይ ያሉ፣ በእንተ ቅድሳት፣ እግዚአብሔር ዘብርሃናት፣ እግዚአብሔር ዘብርሃናትን ስለ ንዑሰ ክርስቲያን የሚመለከት ቢሆንም እነዚህ የኪዳን አካላት በዋናነት አንድን ሰው ስጋ አምላክ ሲቀበል ሊያደርገው ስለሚገባ ጥንቃቄ የሚያብራሩ ናቸው። ለምን ትለኝ እንደሆነስ ዕለተ ሐሙስ ስርዓቱ ፈጸመ። መቼ ያስተምራቸው? ምክንያቱም ልክ እሱ እንደፈጸመ ወደ መስቀል ነው የሄደው መድኃኔ ዓለም ክርስቶስ። Detail ማስተማር አይችልም። አፈጻጸም ሊያስተምር አይችልም። አሁን እዚህ ልክ ዕለቱ ስጋውና ደሙን ፈተተና ወደ መስቀል ወጣ ክርስቶስ። እሱን ስርዓትን ሰራና ወደ መስቀል ወጣ። ከዛ ላይ እንዴት መፈጸም እንዳለባቸው ግን በእነዚህ ኪዳናት ውስጥ ናቸው። አሁን ተመልከቱ። እመቦ ነውረ ህሊና ዘቦ ኢይቅረብ፣ እመቦ ድውይ ህሊና ዘቦ ኢይቅረብ፣ እመቦ እንዲህ እንዲህ የሆነ ዘቦ ኢይቅረብ፣ ዘቦ ኢይቅረብ፣ ዘቦ ኢይቅረብ እያለ እንዲህ የሆነ እንዳይቀርብ፣ እንዳይቀርብ፣ እንዳይቀርብ ስለ ቁርባን እንዴት ስርዓቱን ሰራ። አፈጻጸም ማን ነው ይሄ ምንድን ነው? እንዴት መደረግ ግን እንዳለበት ደግሞ እስከ ዕርገት ድረስ ያስተማራቸው ናቸው እነዚህ ሰባት ኪዳናት። የመጀመሪያው ትምህርተ ኅቡዓት ነው። ስለዛ ነው የሚያስተምረው። ወደ ቤተ መቅደስ ስትገባ ስለ ስጋ አምላክ ነው የሚያወራው። አጠቃላይ በእንተ ቅዱሳት ማን አስተምሮ መግባት እንዳለበት የሚናገር ነው። ከዛ እነዚህ ዘጠኙ ኪዳናት የምንላቸው አሉ። ዘጠኙ ኪዳናት ማለት ይሄ የነግህ የምንላቸው ማለት ነው። ለከ እግዚኦ ለገባሬ ኩሉ ብሎ የሚጀምረው ማለት ነው። ሶስት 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 ብሎ ዘጠኝ ናቸው። እሱ እንደ አንድ ኪዳን። በሰማይ ያሉ አንድ ኪዳን ነው። ቅዳሴ እግዚእ ሆኖ አሁን እየቀረበ ያለው ማለት ነው። በአብዛኛው በእንተ ቅድሳት አንዱ ነው። የፈለግኩት በእንተ ብሎ የጸሎት ክፍል መድቦ የማምጣትን ጉዳይ ለባስልዮስም ሰጠን፣ ቀለሙ ለሐዋርያት የሐዋርያት ሆኖ ይህንን ጸሎት በዚህ መልኩ ነው የመጣ ነው ብቻ እንዳይመስላችሁ። በእንተ ቅድሳት ካልተሳሳትኩኝ ከ30 በላይ እንትኖች ያነሳል። ምንድን ነው ይሄ? 30 በእንተ ብላችሁ ቁጠሩት። 30 የሚባል በእንተዎች በእንተ ቅድሳት ብቻውን 30 በእንተዎች አሉት ማለት ነው። ተዘዋዋሪ 30፣ 33፣ በጣም ጥሩ። ያው እነዚህ ምንድን ነው ይሄ ትዕግስትና እንዲህ አንድ ላይ ጨምር ስለሚቆጠር ነው። አንዳንዴ እነዚህ 33 በእንተዎቹ በዋናነት ደግሞ እዚህ 10 መስተበቋት በእንተ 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 እያለ መጣ ማለት ነው። በዚህ ልክ ነው የመስተበቋት ጸሎትና ልመና በቤተክርስቲያናችን ውስጥ ቋሚ ሕግ ሆነው እየቀጠሉ ያሉት ማለት ነው። ይሄኛው ካልኩት የተረፈ መስተበቆ ካለ መጨረሻ ላይ ይመለስበታል። Thank you፣ አክብርልኝ።
ቃለ ሕይወት ያሰማልን፣ የንታይ ክብረት ያድልልን። እንደውም የመስተበቁን ዋና ጭብጥ ሀሳብ ማብራራቱ በተለይ የውይይቱን ዓላማ በደንብ ይገልጸዋል እና ትልቅ ነገር ነው። በዚሁ አጋጣሚ እነዚህ መስተበቆቹ ላይ በጣም የሚደንቀኝ ነገር አንዱ ብዙ ጊዜ የሚነሳ ያው ለሞተ ሰው እንዴት ትጸልያላችሁ እናንተ የሚል ነው። ብዙዎቹ አሁን ለምሳሌ ቅድም ነፍሳተ ሙታንን መላከ ፀሐይ በደንብ ሲያነሱ ሲያዜሙ ነበር እና ለሞቱ ሰዎች እንዴት ትጸልያለህ? እኔ የሚደንቀኝ በአዲስ ኪዳን መጸለዩ አይደለም የሚደንቀኝ፣ እንደውም ድህነት በታወጀበት በአዲስ ኪዳን ቀርቶ አማናዊ ድህነት ባልነበረበት በብሉይ ኪዳን እኮ ለሞተ ሰው እኮ ተጸልዋል። ዘዳግም ምዕራፍ 32 ላይ መስለው 33 ላይ ሙሴ ሮቤል በሞተ በ203 ዓመት በኋላ ጸልዋል። ሙሴ ለሮቤል ምን አለ? ሮቤል አይሙት በሕይወት ይኑራል። ከሞተ እኮ 203 ዓመት ሆኖታል። ከሞተ 203 ለሞተ ታሪኩን ታውቁታላችሁ። የአባቶቹን አጽም ሲቆጥር ነው። የአበው አጽም ሲቆጠር ከመካከል የሮቤል አጽም ጠቁሮ ታየ እና ለምን ጠቆረ ብሎ አባቶች ሽማግሌዎች ሲጠይቅ አይ የአባቱን ምንጣፍ ረግጦ ነው ነብዩ እንዳለው ባላን አስነውሮ ነው። በኋላ እጁን ዘርግቶ ሙሴ ጸለየ። ምን አለ? ሮቤል አይሙት በሕይወት ይኑር ብሎ። ድነት በሌለባት በዛች ዘመን ሙሴ ለሮቤል ከጸለየ ከሮቤል ከጸለየ በአዲስ ኪዳንማ ድነት ባለበት ዘመን እንዴት አይጸለይ? እንዴት አይጸለይ? በዚህ አጋጣሚ አብዛኛው የሚያነሱት ቲቪ እንትን ማስረጃ ለምንድን ነው ለሞተ ሰው ቢጸለይ ምናምን ይሄ ቅዱሳን ምልጃ ምናምን ሲሉ ሞትን እንትን ያደርጉታል፣ ድነትን የሚያርቅ ይመስላችኋል። ከድነት የሚለይ ያው ምልጃም ላይ ምድርም ላይ ሆኖ ለሞተ መጸለይ የመሞትን ጉዳይ የሚያስቡት እነሱ ብዙዎች አንዳንዶች ባለመረዳት ልክ ተኖ እንደ መጥፋት ነው። ትልቁ ግን ከእግዚአብሔር ድነት የሚያወጣው የስጋ ሞት ሳይሆን የነፍስ ሞት ነው። የነፍስ ሞት ሰይጣንን እንኳን እኮ ከእግዜር ከመጠየቅ ካላገደው ውድቀት ላይ ሆኖ የሰው ልጅ ሕያው ሆኖ የተፈጠረማ እንዴት ከንግግር እንዴት ከሕያውነት ሊያቆም ይችላል? ሰይጣን ራሱ እኮ ልመናው ተጽፏል። የክፋት ልመናው ኢዮብን እንዲህ አድርግልኝ ብሎ እኮ ለምኗል። እና ብዙ ጊዜ የሞት ያለው አረዳድ ይመስለኛል አሁን የቤተክርስቲያንን ነገር ላለመቀበል እንቅፋት የሚሆንባቸው የሚል ነው። በአዲስ ኪዳን መንግብ ቅድም እንደተባለ ለነገስታት የሚጸለያል ነው። መልካም እንግዲህ ሰላምታ ያቅርቡልንና አባታችን ቀጥታ ወደ ደግሞ ዘማርያም ሊሄድና እያልን በዙር እንሄዳለን። መምህር ኤፍሬም እንዴት አመሹ? እንኳን ደህና አመሹ። እንኳን ደህና መጡልን።
ስላሴ ይመስገን። ሊቃውንተ ቤተክርስቲያን ሁላችሁ የእግዚአብሔር ልጆች ሴቶችና ወንዶች ምዕመናን ሰላም ብያለሁ። እንደምንሰነበታችሁ። እኔ ጋር ኔትወርክ ስለሚያስቸግር ሲለቀኝ እናገራለሁ ከለቀቀኝ ማለት ነው። አሁን አባቶች ቀጥሎ እሰማለሁ።
እሺ አባታችን እግዚአብሔር ያክብርልን፣ እናመሰግናለን። መልካም እንግዲህ በእንተ ነጋዲያን እንግዲህ እንደየስራ field ነው መሰለኝ የኔታ ያደሉት። ዘማርያም እንግዲህ ወደ አንተ አልፋለሁ። ጉዳይ ተከፋፍሎ ስለነበረ ያው በዛ መሰረት እንቀጥላለን። ቀጥል ዘማርያም።
እሺ ቀሲስ ይፍቱኝ ይባርኩኝ። በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ። እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ። መጀመሪያ ያው መስተበቁ ማለት በአጭር ቋንቋ ልመና ማለት ነው።
ወካዕበ ናስተበቍዖ ስንል በቃ ዳግመኛ እንለምናለን እያለን እና መስተበቍዕ ዘእግዝእትነ ማርያም ስንል ለድንግል ማርያም የምንማጸነው፣ የምንለምነው፣ የምናቀርበው ልመናችን ማለት ነው። እና መስተበቍዕ ዘመስቀል ደግሞ አለ አይደል? የደመራ ቀን ለምሳሌ በ16 ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ የሚጀምረው ማለት ነው። እና ልክ እንደዚህ አይነት መስተበቍዕ አለን ነው። ልክ አሁን እኛ ያው መደበኛውን መስተበቍዕን ነው እያየን ያለ ነው። ግን መስተበቍዕ ዘመስቀልን፣ መስተበቍዕ ዘእግዝእትነ ማርያም አለ። እና ልክ እንደዚህ ልመና ማለት ነው። እና ልመናን በተመለከተ ስለነዚህ ስለ ንዑሰ ክርስቲያን፣ ስለ ዝናማት፣ እንዲሁም ደግሞ ስለ እለ ይነግዱ፣ ስለሚነግዱ፣ በመንገድ ለሚጓዙ ጭምር ልመና እንዲቀርብ ቤተክርስቲያናችን መጽሐፍ ቅዱስ ትእዛዝም ነው። ከዚህ አንድ መጽሐፍ ቅዱስ ማስረጃ እናንሳና ወደ ማብራሪያው እንገባለን። ይህንን ልመና እንዲቀርብ የሚያዘው ሐዋርያ ቅዱስ ጳውሎስ ቅድም መነም እንዳሉት በዚህ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 2 ላይ እንግዲህ ይላል፣ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር። ምን አይነት ኑሮ ነው? እግዚአብሔርን በመምሰል ቴዎሲስ፣ ከዛ በጭምትነት ሁሉና ጸጥና ዝግ ብለን calmness ማለት ነው። ልመናና ጸሎት ይልና ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ምን እንዲቀርብ አዟል ማለት ነው? ልመና፣ መስተበቍዕ ማለት ያ ነው። ጸሎት፣ ከእንደገናስ ምልጃም፣ ከእንደገናስ ምስጋና። አራት ነገሮች አሉ። ልመና አለ፣ ጸሎት አለ፣ ምልጃ አለ፣ ምስጋና አለ። ስለማን ነው? ስለ ሰዎች ሁሉ። ለዚህ ነው ለንዑሰ ክርስቲያን ምንጸልየው፣ ለነጋዴያን ምንጸልየው፣ ከእንደገና ደግሞ በየትኛው ስለ ዱያን ጭምር፣ በእንተ ሰላም ጭምር ምንጸልየው ማለት ነው። ስለ ሰዎች ሁሉ ይላላ። ከእንደገናስ ስለ ነገስታትና ስለ መኳንንት፣ ስለ ባለስልጣናት። ጸሎተ ቡራኬ ላይ እንደምንሰማው የነገስታትን ልቦና መልስ የለም ጸሎተ ቡራኬ ላይ ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ስለዚህ ጳውሎስ ምን ብሎ መከረ? ልመና፣ ጸሎት፣ ምልጃ ስለ ሰዎች ሁሉ እንዲቀርብ ሐዋርያው ቅዱስ ጳውሎስ አስተምሮናል ነበር። በዚህ መንገድ ነው እኛ የምናቀርበው በአጭሩ ማለት ነው። ሌላ የተለየ ትምህርት ኖሮ አይደለም። ስለዚህ መስተበቍዕ ማለት ልመና ማለት ነው። ልመና ደግሞ እንዲቀርብ የታዘለው በምንድን ነው? ለማን ነው? ስለ ሰዎች ሁሉ። ምን እንዲሉ ነው ያለው? እንዲደረጉ ታዟል ማለት ነው። እሺ፣ የምናየው በእንተ እለ ይነግዱ ነው። እንግዲህ የምታውቁት ንግድ ማለት trade ነው። ዛሬ ዓለማችን ያለበት የንግድ trade መንገድ በጣም በብዙ መንገድ ረቆ ነው የምናገኘው ማለት ነው። እስቲ መተርጉማን ምን ብሎ እንደተረጎሙት እስቲ እንመልከተው። በእንተ እለ ይነግዱ የሚለው ማለት ነው። የመስተበቍዕ ላይ እዚህም መጽሐፈ ቅዳሴ ገጽ 45 ላይ ያለን በእንተ እለ ይነግዱ አኀዊነ ይላል እና ለሚነግዱ ሰዎች ወንድሞቻችን እንለምናለን ይላል። በየት የሚነግዱ ናቸው? በየብስ የሚነግዱ አሉ፣ በባህር የሚነግዱ አሉ። እመሂ በባሕር የሚለው እሱን ነው። እዚህ ጋር በጣም የሚገርማችሁ በባህር የሚላል አንድምታችን እንደ ጣና፣ እንደ ምጽዋ፣ ያኔ ምጽዋ አንድ ሳለን ማለት ነው፣ ባለ ባህር ላይ አይታችኋል። ራሱ ማተርጉማ እመሂ በባሕር ይልና እንደ ጣና፣ እንደ ምጽዋ። አንዳንድ ጊዜ እንደዚህ አይነት ትምህርት ስንማር አንድ ጊዜ የት ነው ባካችሁ፣ በባድመ ጦርነት ጊዜ ትንቢተ ኢሳይያስ ምድራችሁን ባድመ አደርጋለሁ የሚለውን አንብቦ እንዲህ አባ ለካ ባድመ የኛ ነው እንዳለው ማለት ነው። እንደዛ አንዳንድ እንደዚህ ስናነብ ጥንቃቄ ይፈልጋል። አበው መተርጉማን ያው እንደምታውቁት ትርጓሜያን መተርጉማን ትርጓሜ ሲሰጡ በቅርብ ባለ በሀገር ባለ ምሳሌ ስለሚሰጥ እንደ ጣና እንደ ምጽዋ ባለ ባህር የሚነግዱ፣ ወእመሂ በአፍላግ በወንዞች ማለት ነው። አፍላግ ማለት እንደ አባይ እንደ በሽሎ ባለ ፈሳሽ ውሃ ስለሚሄዱ፣ ወእመሂ በቀላያት ocean ማለት ነው። ናችሁ ባህር ሲል ባህር ነው፣ sea ማለት ነው። ይሄ በወንዝ ነው። ልብ በሉ። ይሄ ደግሞ በቀላያት በውቅያኖስ ማለት ነው። ወእመሂ በፍኖት የሚነግዱ ተመልከቱ፣ ምን አለ ማለት ነው? የብስ earth አለች፣ በባህር አለ፣ በውቅያኖስ አለ። እንዲሁ ደግሞ ምን ይደረጋል ማለት ንግድ ደግሞ በተለያዩ መንገዶች ንግድ ቀርቦ ይነገዳል። ሰዎች መቼስ ያው እንደምታውቁት ንግድ ሲነግዱ ከነዚህ በአራቱ አይዘሉም። ወይ በመሬት የሚነግዱ አሉ፣ ከእንደገና ደግሞ እንደምናውቀው ደግሞ በባህር የሚነግዱ አሉ።
በውቅያኖስ የሚነግዱ አሉ። በተለይ አሁን ያለበት የዓለማችን የንግድ ስርዓት ሁላችን እንደምናውቀው ከተለመደው ከምናስበው ውጭ ሆኗል። በጣም ንግድ trend ኡ በጣም እያደገ ስለመጣ ማለት ለምሳሌ ብንመለከት የሚታያችሁ ከሆነ አሁን trade ምን አይነት አለ ማለት ነው? Domestic አለ፣ international አለ፣ የሀገር ውስጥ አለ፣ የውጭ ንግድ አለ። እዚህ ውስጥ ምን አለ? የጅምላ ነጋዴ አለ፣ ቸርቻሪ አለ፣ international ደግሞ import አለ፣ ኤክስፖርት አለ። እነዚህን ሁሉ ነው። ምን አዩት አባቱ እንዴት ቢዝነሱ እንዳመጡት ይህን ሁሉ ነው። ምን እያሉ? እመሂ በባህር፣ በባህር የሚነግዱ፣ ወእመሂ በቀላያት፣ በቀላያት በውቅያኖስ የሚነግዱ፣ እነዚህን ሁሉ ያለበትን በሙሉ ማለት ነው። እነሱን ጠብቅልን። የዓለማችን trade በነገራችን ላይ ነው። ምን ለመሰላችሁ ይህንን graphic ማሳያችሁ? ጸሎቱ ለሕዝብ ሁሉ ነው፣ ለዓለም ሁሉ ሕዝብ ነው ለማለት ነው። ቤተክርስቲያን ኢትዮጵያ ውስጥ ስላለ ነጋዴ ብቻ አይደለም። ኢትዮጵያ ውስጥ ስለሚገኝ መንገደኛ ብቻ አይደለም። በእንተ እለ ይነግዱ አኀዊነ ነው የሚለው፣ ወንድሞቻችን። ለእነዚህ ሁሉ ነው የምንጸልየው ነው ምንለምነው። እለ ይነግዱ የሚለው አንዱ ይሄ ነው። ስለዚህ እዚህ ጋር ምንድን ነው እያቀረበ ያለው? የዓለማችን global shipping አሁን ስትመለከቱ ይሄንን እዚህ ጋር ከስር የምትመለከቷቸው በመርከብ የሚነግዱ ናቸው። በ plane አለ። ዓለማችን በሙሉ ነው። ይሄ ሁሉ trade ሁሉ የሚሰሩትን ምን በላቸው? ጠብቃቸው። እሺ፣ በጣም የሚገርማችሁ ንግድ ብዙ አይነት ነው አይደለም ያለው? እዚች ያለ መሰላችሁ ሀተታችን አንድምታችን ላይ ሀተታ ይልና የንግድ ስልቱ ብዙ ነው ይላል። በጣም ይገርማል። ምክንያቱም trade በብዙ ይተረጎማላ። ምን አይነት የተደነቁ አባቶች እንዳሉ በጣም ይነግራል። ይገርመኛል በእውነት። በዘኮነ መንገደ ይገብሩ ነው የሚለው። በሆነ ሆኖ ይላል እኮ፣ በዘኮነ እኮ ነው የሚለው። ብዙ አይነት trend የለም። ዛሬ እንትን marketing ደርሷል። ዛሬ እኮ digital marketing ደርሰናል። አበው ተመልከቱ፣ በዘኮነ መንግደ ይገብሩ ማለት በሆነ ሆኖ ንግድ ስለሚነግዱ ይላል። ሀተታ ይልና እዚህ ጋር ምንድነው ሀተታው? ለምን በሆነ ሆኖ ማለት? የንግድ ስልቱ ብዙ ነው። በወርቅ፣ በብር፣ በከብት የሚነግዱ አሉ። ይሄ stock market አለ አይደል? እኛውም በ cash የምንነግር አይታችኋል። Stock market እኮ አለ። ወርቅ እኮ ይያዛል እኮ አያችሁ። በወርቅ፣ በብር፣ በከብት የሚነግዱ አሉና አንድም በዘኮነ መንገደ ይገብሩ ይልና በሆነ ሆኖ መንገድ ስለሚሄዱ ሰዎች እንለምንሃለን። በየብስ በባህር የሚሄዱ አሉና አያችሁ፣ ይነግዱ ማለት አንደኛ ንግድ የሚነግዱ በንግድ ስራ የተሰማሩትን ሰዎች ማለት ነው። አንድ ሁለተኛ የትኞቹ በመንገድ የሚጓዙ ለአገልግሎትም ሆነ ለተለያየ ስራ ጉዳይ ከቦታ ቦታ የሚንቀሳቀስ ሰው አለ። በመኪና የሚጓዝ ሰው አለ። በመርከብ የሚጓዝ አለ። በ plane የሚጓዝ ሰው አለ። ይሄ ሁሉ አለ። አሁን ጭራሽ ዓለማችን ያለበት ምን ያክል ከባድ የሆኑ የመኪና ማን ነው የመርከብ ጭነቶች ያሉባቸው ከቦታ ቦታ ይንቀሳቀሳሉ። ጸሎቱ እነዚህን ሁሉ ይመለከታል። በባህር፣ በየብስ፣ በየትኛውም ቦታ ላይ የሚንቀሳቀሱን በሙሉ ማለት ነው። ስለዚህ ንግድ የሚለው ቃል መንገደ ማለት መንገድ የሚንቀሳቀሱትን ጭምር ያካትታል። በጣም የሚገርመው ግን ንግድ የሚለው መተርጉማን ወዴት አመስጥረውታል? በመነኮሳት አሳበው ተርጉመውታል። እንዲህ አድርገው እንዲህ ይለናል ደግሞ፣ ከመ ኩሉ ያብጽሕ ውስተ መርሶ መድኅን፣ ድህነት ወዳለበት ወደብ ያደርሳቸው ዘንድ አድርሳቸው ብለን እንለምናለን። ያ ማለት በሰላም መድረሱ ሲፈቅድ አይደል? ከዚህ ሄዶ አሜሪካ ለመነገድ የሚያስብ ሰው በሰላም አሜሪካ እኮ መድረስ አለበት። ዶላር አግኝቶ እቃውን ለመሸጥ። ሀገራችን ቡና ኤክስፖርት ብታደርግ፣ የተለያዩ ነገሮችን ወደ ውጭ ታወጣ፣ ያንን የምታመርተውን ጥሬ ዕቃ ወደ ውጭ ሳለ በሰላም መድረስ አለበት። ስለዚህ በሰላም እንዲመለስ ማለት ነው። አንድም በእንተ ይነግዱ አኀዊነ ብለህ ወደ ምናኔ ስለሚሄዱ ወንድሞች አያችሁ፣ ንግድ ተባለ። መልካም ገበያ ነው እሱ። እነዚህ ነጋዴዎቹ ባህር አቋርጠው፣ መንገድ አቋርጠው፣ የብስ አቋርጠው፣ ውቅያኖስ አቋርጠው ነግደው ይመለሳሉ፣ አትርፈው ይመለሳሉ። መቼስ እንደምታውቁት በ marketing ለትርፍ አለ የሚኬደው፣ profit አለ። በዛ ደግሞ revenue አለ፣ የሚያስገቡት ገቢ አላቸው። ይሄ ደግሞ ሰው ተጉዞ እንደዚህ የሚነግድ ከሆነ ሰውን ከከተማ ምድረ በዳ ከዘመድ ባዳ ብሎ የሚመንነው እኮ ሊጸድቅ አይደለም፣ ሊያተርፍ አይደል? አንዱ 30፣ አንዱ 60፣ አንዱ 100 ሊያፈር ላይ አላፍራም። ስለዚህ እለ ይነግዱ የሚላቸው ማን ናቸው? ወደ ምናኔ ስለሄዱ ወንድሞቻችን። ምናኔ ማለት ኑሮ ሲመርን አይደለም፣ ማትሪክ ስንወድቅ አይደለም፣ ግራ ሲገባን አይደለም፣ ፍቅረኛችን ስትከዳንም አይደለም። ምናኔ ታስቦበት የሚገባ ነው። እኛ ግን ለምናኔ ያለ ምልከት ተመልከቱ። አንደኛ እኛም ራሱ አንድ ሰው መነኩሴ ሲባል ምን ሆኖ ነው እንላለን አለ። ወዲያው ከርታው እኮ ነው፣ ተከርታ እኮ ነው ብለን የምናስበው። ልክ የማግባት ጊዜው ያለፈበት ያልተፈለገ ሰው ወይ የተበደለ ሰው መሮት የሚመነኩስ ነው። ግን አይደለም። በግብፅ ገዳማት ብታዩ የአስቄጥስ ገዳም ገብቶ የሚመነኩስ ሰው minimum first degree ያስፈልገዋል። First degree የሌለው ሰው ግብፅ ገዳም ውስጥ ገብቶ መመንኮስ አይችልም። አሁን ያሉት እንኳን የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ቴዎድሮስ ዲግሪ ያላቸው በ accounting። ዝም ብሎ ሰው ብድግ ብሎ ምንኩስና ውስጥ ጳጳስ ነኝ መነኩሴ ማለት እንኳን አይቻልም። ወደ ምናኔ ስለሄዱ አስበው አይደለም። ነጋዴ ሲሄድ ከዚህ መርካቶ ሄዶ እኮ ሲነግድ እኮ አንድ አዲስ አበባ ነጋዴ ያስበዋል። መርካቶ መድረስ አለበት በሰላም፣ አንድ ከደረሰ በኋላ መሸጥ አለበት ወይ የሚገዛው ነገር መግዛት አለበት። ንግድ ነዋ።
ይሰማል ዲያቆን?
መሰረትም ያለው ነው ለማለት ነው።
ግን እነ ዮሐንስ ሐጺርም ያው ደግሞ ሊነግዱም ወጥተዋል። የእነሱም ደግሞ በጣም የሚገርም ደግሞ አለ። ሊነግዱ ወጥተው የማይሆንላቸውን ገና ከመውጣቱ ዘንቢሉን ይዞ በሄደ በቀናቱ በዛው ቀን እኮ ነው ሰማይ ተከፍቶ ቅዱስ ሚካኤልና ቅዱስ ገብርኤልን አያቸው እና መኑ የዐቢ ይላል። ማን ይበልጣል? ገዢው እኮ ቆሟል ፊት ለፊቱ እና ገዢው ኧረ እባክህ ይሄን
የዚህን ዓለም ተድላ ደስታ ንቀው በዚህ ዓለም ላይ በመንፈስ ድሃ ሆነው በምናኔ የሚኖሩ ሰዎች አንዳንድ ሰዎች ምን ይመስሏቸዋል? የከሰሩ ይመስሏቸዋል አይደል? ግን እነሱ በጣም ጎበዝ ነጋዴዎች ናቸው። የሚበልጠውን ነገር ለመግዛት ነው ያንን የተዉት መንግስተ ሰማያትን። ያ ጌታ እንዳለው እንቁ ለመግዛት ነው ወርቅን የተዉ እና ለሚበልጠው ነገር የሚያልፈውን ነገር በማያልፍ ነገር የለወጡ ጎበዝ ነጋዴዎች ናቸው ለማለት ነው። ዘማርያም መጥቷል።
በጣም
ሙሉ ያልተሰማው እኔ ቃሎተ ሙሉ ያልተሰማው
አይደለም። አይ እንደተቋረጥክ አካባቢ ነው የወረድከው።
ልትወርድ ስትል ነው።
በትልቁ አድርገው መምህር።
መልካም፣ ይሄንን አብራርቼዋለሁ። እመሄ በባህር የሚለውን ወእመሄ በአፍላግ በወጣኒነት በማዕከላዊነት በፍጹምነት።
መነኮሳት እንትን ላይ ነው። አይ እሱ ላይ ሳይሆን መነኮሳት ራሳቸው ነጋዴያን ይባላሉ ብለህ የተወሰነች እንደተናገር
ጥሩ። እሺ። አይ ኔትወርክ እንደው አያችሁ፣ ለዚህ ነው። እሺ፣ ወደ ምናኔ ስለሄዱ ወንድሞቻችን ይላል። ምናኔ ራሱ አንድ መንፈሳዊ
መነኮሳት ላይ ፈተና ስለሚበዛ ነው።
እውነት ነው እኮ፣ እውነት እውነት ነው። እውነት ወደ ምናኔ የሚሄዱ ሰዎች ራሱ እለ ይነግዱ ይባላሉ። ስለሚሄዱ ምናኔያቸውን ያስፈጽማቸው ዘንድ። ከዛስ እነዛ በባህር በመሬት ከእንደገና ደግሞ በውቅያኖስ ይነግዳሉ። እነዚህስ በወጣኒነት በማዕከላዊነት በፍጹምነት ስራ ስለሚሰሩ ሰዎች እንለምንሃለን። ምንኩስና በዚህ መንገድ ይፈጸማል። በወጣኒነት የሚመነኩሱ አሉ። ማዕከላዊነት ያ ማለት ወጣትም አይደለም ሽማግሌ አይደለም፣ ልክ ጎረምሳ ሆኖ። ሁለተኛ ነገር ደግሞ በፍጹምነት የሚመነኩሱ ደግሞ አሉ። ይሄ የምንኩስና አይነቶቹ በጣም ብዙ መሆናቸውን ያሳያል። እነዚህን ሁሉ በሁሉም ደረጃ ላይ ያሉትን መነኮሳት ሁሉ ታስባቸው ዘንድ እነሱን ታስፈጽማቸው ዘንድ እንለምንሃለን የሚለው ነው። ስለዚህ አንዱ ንግድ ቅድም መምህራችን በረከት እንዳለው መነኮሳት አንዱ መንፈሳዊ ንግዳቸው ምንኩስና መሆኑን እንረዳለን ማለት ነው። ይህም መስተበቁ በእንተ እለ ይነግዱ ነው። እሺ፣ ከዛስ ምንድን ነው የሚያገኙት? እነዛ በባህር በየብስ ይነግዳሉ፣ ልብ በሉ። እኚህ ደግሞ በማዕከላዊነት በወጣኒነት እና በፍጹምነት ይነግዳሉ። ታዲያ እነዛ ከሆነ ምን ያተርፋሉ እነዛ መነኮሳት? ይሄ ነው ጥያቄው። መነኮሳቶች ታዲያ ምንድን ነው የሚያተርፉት? ምን ያገኛሉ ብንል ፍሬ አላቸው፣ ፍሬ ያፈራሉ።
ለአንዱ 30፣ ለአንዱ 60፣ ለአንዱ 100 ያማረ ፍሬ ያፈራሉ። ይኸው እንደምታዩት በወጣኒነት፣ በማዕከላዊነት፣ በፍጹምነት ስራ የሚሰሩ አሉና ይልና አንድም ባለ 100፣ ባለ 30፣ ባለ 60። ስለዚህ እለ ይነግዱ የሚባለው አጠቃላይ ነጋዴዎችን፣ በንግድ የተሰማሩትን። አንደኛ ቤተክርስቲያናችን በዚህ አጋጣሚ ስራ ፈት ናት ለሚሉ ሰዎች፣ ስራ ፈትን ታበርትታለች ለሚሉ ሰዎች፣ ስራን ታወግዛለች የሚሉ ሰዎች እለ ይነግዱ እኮ ምትጸልይ ናት ቤተክርስቲያን። መንገድ የሚጓዙ ሰዎችን አብረሃቸው ተጓዝ፣ ነጋዴዎችም አብረሃቸው ተጓዝ፣ ተጉዘው በሰላም አድረሳቸው፣ ለትርፍ አድርግላቸው። ያ ብቻ አይደለም፣ መነኮሳትን በመነኮሱ ቁጥር ምንኩስናቸውን አስፈጽማቸው፣ ምናኔያቸው የተፈጸመ አድርግላቸው፣ እንደ መቃርስ እንደ እንጦንስ አድርጋቸው። ከዛ ከመ ኩሎ ያብጽሕ ውስተ መርሶ መድኅን፣ ድኅነተ ነፍስ ወዳለበት ወደ ገነት ወደ መንግሥተ ሰማያት የደረሳቸው ዘንድ። እነማን? ለመነኮሳቶች። እነዛስ ነጋዴ ናቸውና የንግድ ቦታቸው ላይ፣ market location ቦታው ላይ እንዲያደርሳቸው በሰላም አትርፎ እንዲመለሱ። እኚህ ደግሞ ነጋዴዎች ናቸው። የት ነው የሚነግዱት? በገዳም ጾመው ጸልየው ሰግደው መንፈሳዊ ፍሬ ያፈራሉ። 30፣ 60፣ 100 አፍሬ የእነሱ ትርፍ ነው። መዳረሻቸው የት ናት? የመናንያኖቹ ዕረፍተ መንግሥተ ሰማያት ገነት። ከዛ ዘኩሎ ይእኅዝ እግዚአብሔር አምላክነ ቅድም እንደተረጎሙት ማለት ነው። ከዛ ጸልዩ በእንተ እለ ይነግዱ ይላል። ከዛ እዚህ ጋር ዲያቆኑ ወደ ንግድ፣ ወደ መንገድ፣ ወደ ምናኔ ተመልከቱ ስለሚሄዱ ሰዎች ጸልዩ። ከዛ እግዚአብሔር አምላክ ለእነዚህ ሰዎች ልመና አቅርበን የእኛን ልመና ሰምቶ እንዲምራቸው፣ ንግዳቸው እንዲያተርፍላቸው፣ ትርፋማ እንዲሆኑ ጸልያለን። ያውም በዚህ ዘመን፣ በተለይ ንግድ በጠፋበት ዘመን፣ ያውም ደግሞ በእኛ በሀገራችን በአፍሪካ ብንመለከት ንግድ እንቅስቃሴ እንደሆነ እናውቃለን። ስለዚህ ለትርፍ መንቀሳቀስ አለብን። ባጭሩ ለኪሳራ መሆን የለበትም። ስለዚህ በሰላም መልሳቸው ይላል። ከዛ ንበል ኩልነ ነው የሚለው። ከዛ እግዚኦ ተሣሃለነ እንላለን። ከዛ ምን የሚል ቃል አለ? አብጽሖሙ ውስተ ዘመድን ይሄ ማለት ወደ ቤተሰቦቻቸው ወደ ዘመዶቻቸው በሰላም አድረሳቸው፣ ነጋዴዎች ናቸውና ማለት ነው። ለመነኮሳት ደግሞ ሲሆን ደግሞ ድህነተ ነፍስ ወዳለበት ወደ ገነት ወደ መንግስተ ሰማያት አድርሳቸው ማለት ነው። ይህን ሁሉ አለ። ከዚ በኋላ ከወገኖቻቸው ከመላእክት፣ ከሰማዕታት፣ ከጻድቃን ጋር አንድ አድርጋቸው። እነዛ ነጋዴዎች ናቸው። ነግደው አትርፈው ሲመጡ ከማን ጋር የሚገናኙት? ከሚስቱ ጋር፣ ከልጆቹ ጋር። ነግጄ ሄጄ እኮ እዚህ ሀገር እኮ አትርፌ መጣሁ። ይሄንን ንብረት ሸጬ፣ ይሄንን ግብአት አግኝቼ፣ ይሄን ገንዘብ አትርፌበት ዋናዬን አግኝቼ ትርፍ አትርፌ መጣሁ ይላል። ከማን ጋር ይቀላቀላል ያ ነጋዴ? ከቤተሰቦቹ ጋር። እነዚህ መነኮሳትስ ነገዱ፣ አተረፉ፣ 30፣ 60፣ 100 ያማረ ፍሬ አፈሩ። መዳረሻቸው ገነት መንግስተ ሰማያት ሆነች። ዘመዶቻቸው እነማን ናቸው? ከመላእክት፣ ከሰማዕታት፣ ከጻድቃን ጋር አንድ አድርጋቸው። ደስ አይልም? ለምን? ቤተ ክርስቲያን ምንድን ናት? አንዲት ናታ። ቅድም ባለፈው ያልነው በተጋድሎ ያለች ቤተክርስቲያን አለች፣ church militant ምንላት። በተጋድሏቸውን የፈጸሙ ጻድቃን ሰማዕታት ደግሞ አሉ፣ church triumphant የሚባሉት። በተጋድሏቸውን የፈጸሙ ቅዱሳን ጋር ነው መዳረሻቸው መነኮሳት። ዘመዶቻቸው እነማን ናቸው? ወገኖቻቸው መላእክት። ምክንያቱም ምንኩስና ራሱ የመላእክት ሕይወት አይደል? ከመላእክት፣ ከሰማዕታት፣ ከጻድቃን ጋር አንድ አድርጋቸው። በምን? በፍስሐ ወሐሴት እንዘ ይትፌሥሑ ወያስተፌሥሑ እንዳለፈው ይተረጉማ ይላል። ከዛ ያው በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜ ብሎ ያጠቃልላል። ስለዚህ መስተበቍዕ ዘእለ ይነግዱ ማለት አንደኛ ቤተክርስቲያናችን ንግድ ላይ በተመለከተ ያላት ምልከታ አንድ ሰው ነግዶ አትርፎ መኖሩ ውግዘት አይደለም። እኛ የምናወግዘው ዮሐንስ አፈወርቅ እንዳለው ሀብትን ሳይሆን ከሀብት በስተጀርባ ትዕቢትን ነው። በዚህ አጋጣሚ መጽሐፈ ሲራክ ላይ ገንዘብን በከንቱ አትበትን፣ በቃኝም አትበል ይላል። ምን ማለት ነው? በከንቱ ካልበተንከው በቃኝ አትበል። አንተ መቄዶንያ ሰዎችን እየረዳ፣ ጥቁር አንበሳ ሰው ዘመድ መታከሚያ ያጡትን ሰዎች እያሳከምክ ገንዘብ ለዚህ ነገር እየዋለ ከሆነ አረ በደንብ ሰብስብ፣ በቃኝ አትበል። መጽሐፈ ሲራክ የሚናገረው ያንን ነው።
ስለዚህ ገንዘብን ሰብስብ፣ ገንዘብን በከንቱ አትበትን፣ በቃኝም አትበል የሚለው ገጸ ንባብ እዚህ መጽሐፍ ቅዱስ ላይ የምናገኘው ገጸ ንባብ የውግዘት ወይ ደግሞ ገንዘብን የሚያጣላ አይደለም። አይታችሁ ከሆነ የተሐድሶ መናፍቃን ይህን በተመለከተ መጽሐፍ ሰርተውብናል። የምታስታውሱ ሰዎች ትኖራላችሁ። መጽሐፍ አሳትሞ ስነ ስርዓት ይኸው ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ገንዘብ እያሰባሰበች ገንዘብ ሁሉ ገንዘብን ወደ የኃጢአት ስር ነው የሚለው ጥቅስ ጋር የሚጋጭ አስመስለው ማለት ነው። ግን አይጋጭም። ገንዘብን በከንቱ አትበትን፣ በቃኝም አትበል ነው የሚለው። ሲጀመር ራሱ ከላይ እኮ ይናገራል። በቃኝም አትበል ነው የሚለው። ምን ማለት ነው? ይሄ ማለት ገንዘብህን በክፉ ነገር በከንቱ አትበትን እያለ አይደለም። ለአለል ዘለል አድርገህ አታጥፋው። በጫት በሲጋራ በሱስ አታባክነው። ሰብስበው ይቀመጥ ገንዘብ፣ ትርፍ አግኝበት፣ ቆንጆ ነው። ግን ምን አታርገው፣ በከንቱ አትበትን። ነዳያን እርዳበት፣ የተቸገሩ ሰዎችን እርዳበት፣ ያጡ ሰዎችን ለግስበት። በቃኝ እንደዚህ የምታደርግ ከሆነ አይ ትርፍ በቃኝ ብሎ አይተኛም። በነገራችን ላይ እንደው ኢዮብ እንደው አይተህ ከሆነ እኛ ላይ ጥላቻ ስላለ ነው እንጂ እውነት ለመነጋገር ማለት ነው፣ ጥላቻ እኛ ላይ ሰርጾባቸው እንጂ እውነት ለመነጋገር ከተባለ የትኛው ፕሮቴስታንት ነው ደሞዝ ሲጨመር በቃኝ? ለምን እንዋሻለን? እስቲ መርካቶ ያለ ፕሮቴስታንት እስቲ አይ ገንዘብን በከንቱ አትበትን በቃኝ አትበል ይላል። እውነት ይህን መጽሐፈ ሲራክ የሚቃወም ፕሮቴስታንት ተሐድሶ ደሞዝ ሲጨምር ይህን እኔ መጽሐፈ ሲራክን ስለምቃወም ገንዘብ በቃኝ ይላል። እውነት እንደዛ ነው ያደርጉታል። እዚህ ንግድን መነገድ በንግድ ላይ አንደኛ በከንቱ አታምጣው ገንዘቡ፣ አስገድለህ ዘርፈህ በቀማኛ ሆነ አታምጣው፣ እንደዛ አታርገው። ነገር ግን ያን የሰበሰብከውን ገንዘብ ግን አይ ትርፋማ ሆኛለሁ፣ ለጥ ብዬ ልተኛ፣ ለዘር ማንዘር የሚበቃ ገንዘብ አለኝ ብለህ ግን አትስነፍ። ይህን ነው የሚናገረው እንጂ ቃሉ የእግዚአብሔር ቃል መሆኑ የማይካድ ሀቅ ነው። ስለዚህ በአጭሩ መጽሐፈ ሲራክ ላይ ያለው ገንዘብን በከንቱ አትበትን፣ በቃኝም አትበል የሚለው ቃል ንግግሩ የሚያሳየው ገንዘብን በምትሰበስብበት ጊዜ በበጎ ነገር የምትሰበስብበት መልካም ነገር ላይ የምታውልበት ከሆነ በቃኝ አትበል፣ አያስወግዝም። ሀብታም መሆን አያስወግዝም። የግብፅ ኦርቶዶክስ ቤተክርስቲያንን እኮ ከተሐድሶ መናፍቃን የታደጋት እኮ አንዱ ማን ነው? ማን ነው ይሄ? አስታውሱኝማ። ሀቢብ ጊዮርጊስ። በቃ ሀቢብ ጊዮርጊስ ምን ለምን አዋለው? ለመልካም ነገር ነው ያዋለው። እናት አባቱ የተውለትን ገንዘብ ሰብስቦ ማለት ነው። እና ምናልባት ጥቅሱን ለምትፈልጉ ሰዎች መጽሐፈ ሲራክ ምዕራፍ 5 ቁጥር 1 ላይ ያለችው ገጸ ንባብ ቤት ገብታችሁ ወይ ደግሞ አሁን ቤት ያላችሁ ሰዎች ደግሞ መንገድ ላይ ያላችሁ ሰዎች ቤት ገብታችሁ፣ የሌላችሁ ሰዎች ደግሞ ከፍታችሁ እንድታነቧት አደራ እላለሁ። በዚህ አጋጣሚ ይህችን ጥቅስ ብዙዎቹ ስለሚያራግቧት እቹትና ጥቅሷ መጽሐፈ ሲራክ 5:1 ላይ ገንዘብን በከንቱ አትበትን፣ እዚህ ተቀምጧል እኮ በከንቱ አትበትን። መጨፈር መደነስ በገንዘብ ከንቱነት ነው። ሰውን መጨቆን፣ ሰውን ማጥቃት፣ ሰውን መጉዳት በከንቱ መተን ነው። ገንዘብን በከንቱ አትበትን ይላል። ከዛ ሲያል ገንዘብን በቃኝ አትበል። ከዛ እዚህ ጋር የሰውነትን ፈቃድ አትከተል። መጠጣት አማረኝ ዛሬ፣ መዘሞት አማረኝ ዛሬ፣ መጨፈር አማረኝ ብለህ የሰውነትን ፈቃድ አትከተል ይላል። ይህ ቃል ግልጽ ቃል። ቤተክርስቲያን ንግድ አታወግዝም። ቤተክርስቲያን ሀብት አታወግዝም። ከሀብት በስተጀርባ ያለውን ትዕቢትን ግን ታወግዛለች። ቤተክርስቲያን የምታወግዘው ያን ንግድ የመጣበት መንገድ በሽሻ፣ በአደንዛዥ ዕፅ አዙሮ፣ በህፃናት ንግድ፣ በሴቶች፣ በዝሙት የተሰበሰበ ገንዘብ ከሆነ የተወገዘ ነው። ማን ነው በቃኝ የማይል? እዚህ እለ ይነግዱ ማለት ለሚነግዱ ሰዎች ገንዘብ የሚሰበስቡ የሚያተርፉ ከሆነ ያርግላቸው። መርካቶ የሚነግድ ይነግድ፣ እህል በረንዳ የሚነግድ ሰው ይነግድ፣ ያትርፍ። ቤተክርስቲያን የምትጸልየው እለ ይነግዱ ብላ ትጸልያለች። ኦርቶዶክሳዊ ሆኖ በኢኮኖሚ ፈርጣማ መሆን ይችላል። ቱጃር ባለሀብት መሆን ይቻላል። ቱጃር ባለሀብት ሆኖ ግን ጠንቋይ መሆን አይቻልም። ድሃም ሆኖም አይቻልም። ቱጃር ባለሀብት ነኝ ብሎ ግን መስከር አይቻልም። መዘሞት አይቻልም። ሰው ላይ ግፍ መስራት አይቻልም። እሱ የተወገዘ ነው እንጂ ባለጸጋ ሆኖ እኮ እንደ አብርሃም በሀብታቸው የተጠቀሙ ሰዎች እኮ አሉ።
እንደ ኢዮብ የተጠቀመበት ሰው እኮ አለ። ሀብታም ሆኖ ጻድቅ የሆነ ሰው አለ። ይሄ መታወቅ አለበት በአጠር ባለ ሁኔታ ስናጠቃለው ማለት ነው። ስለዚህ በአጭሩ እለ ይነግዱ የሚለው ቃል አንደኛ በቤተክርስቲያናችን በትክክለኛው መንገድ ወጥቶ ወርዶ አትርፎ መብላት መነገድ የተፈቀደ እንደውም ጸሎት የሚደረግለት ነው። ጸሎት የሚደረግ በርታ፣ ጠንክር፣ ጥሩ ነጋዴ ያድርግህ፣ ንግድን ያስምርልህ፣ በሰላም ወጥተህ በሰላም ግባ፣ ከክፉ አደጋ ሁሉ ይጠብቅህ ብላ ቤተክርስቲያን ትጸልያለች። አንድ ሁለተኛ ይሄ እለ ይነግዱ የሚመለከተው ማን ነው? ቅድም እንዳየነው አንድምታውን መናንያንን ገዳም ይሄዳሉ። ንግድ ቦታቸው እሷ ናት። ምንድን ነው የሚያወጡት? ጾም፣ ጸሎት፣ ስግደት 30፣ 60፣ 100 ያማረ ፍሬ ያፈራሉ። ትርፋቸው እሷ ናት። ምን ያገኛሉ? መዳረሻቸው ዕረፍተ መንግስተ ሰማያት። ነጋዴ ከንግዱ ሲመለስ ይኸው ቤተሰቦቼ፣ ይኸው ልጆቼ፣ ይኸው ውዷ ሚስቴ አትርፌ ነግጄ መጥቼ ይሄን ያክል አግኝቻለሁ ብሎ እንደሚደሰት መነኮሳትም ተጋድሏቸውን ሲፈጽሙ ከጻድቃን ከሰማዕታት ጋር አንድ ይሆናሉ ማለት ነው። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር።
በእውነት ዲያቆን ቃለ ሕይወት ያሰማል። ቃል የለንም። በጣም ድንቅ ማብራሪያ ነው። በጣም አጭር። በዚሁ አጋጣሚ መስተበቋውን ነጋዴያን የሚለው አጭር ናት፣ ግን በዚህ ደረጃ እንዴት ቤተክርስቲያን እንደምትፈታው ትልቅ ትምህርት የወሰድንበት ነው። እድሜ ከጤና ጋር ያድልልን። በጣም ደስ ብሎን የሰማነው የኔታ በንም ለአንተ የሰጡበትን ምክንያት ያው ያውቃሉ እና በጣም በጥሩ ተብራርቷል። እንደውም እኔ ምን ትዝ አለኝ፣ መነኮሳት ነጋዴያን ናቸው ስትል አባ ጊዮርጊስ ራሱ ነጋዴ ነው። እስቲ ከታች ታውቃላችሁ አታውቁም? አዎ ወይ አናውቅም በሉ። ከዛ አነብላችኋለሁ። አባ ጊዮርጊስ ነጋዴ ነው። አዎ ወይ አይደለም? ሰዓታቱን እሱን እያነሳንማ ማወቅ አለብን። አዎ ወይ አይደለም? እሺ፣ አዎ ላንብብላችሁ። መጽሐፈ አርጋኖን የዕለተ ሐሙሱ ላይ የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ አለ አባ ጊዮርጊስ ዘጋስጫ። የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ፣ አንቺም የሕይወት መርከብ ነሽ፣ ልጅሽም የበጎ ነገር ሁሉ ድልብ፣ ድልብ ማለት የተከማቸ ሀብት ማለት ድልብ በውስጡ ያለበት የትርፍ ስራ ነው አለ። እደግመዋለሁ በደንብ ስሙ። የመለኮትን ዕንቁ ለመግዛት አለ እኔ ነጋዴ ነኝ አለ። አንቺ የሕይወት መርከብ ነሽ፣ ልጅሽም ለበጎ ነገር ሁሉ ድልብ በውስጡ ያለበት የትርፍ ስራ ነው አለ። ይኸው መጽሐፈ ሰዓታት እኮ ንግድ፣ ያ ንግድ ነፍሳትን የሚገዛበት፣ ነፍሳትን የሚያተርፍበት፣ መነኮሳት ሊቃውንትም ነጋዴያን ናቸው። ነፍሳትን የሚያተርፉ ነጋዴያን። ቅድም ዘማርያም ስትል ለምንድን ነው ለነጋዴያን የምትጸልየው የምትለው አንድ ነገር ተናግሬ ወደ አባቶቼ ልለፍ። በዚያ ጋር ሌላው ምን እንደሆነ ታውቃለህ? ለነጋዴ እንትን የምትለው ቤተክርስቲያን ሕሊናቸውንም እንዲጠብቁ ነው። በዚሁ አጋጣሚ ለሚሰሩት ተግባር ጠንቃቆች እንዲሆኑ፣ የሐሰት መድኃኒት እንዳይሸጥ፣ ቀይጦ መብልና መጠጥን በውሸት ሰውን የሚጎዳና የሚመርዝ እንዳይሸጥ፣ ሕሊናውን እንዲጠብቅ። ምክንያቱም ነጋዴ ብዙ ነገር ይሸጣል፣ አተርፋለሁ ብሎ ከሕሊናው ገንዘብን እንዳያስቀድም፣ ከእግዚአብሔር ትርፉን ብቻ እያስቀደመ ትውልድን እንዳይጎዳ፣ ሀገርን እንግዲህ አስቡ፣ ነጋዴ የምትጸልየው ቤተክርስቲያን አንድን ሀገር በጣም የግብርን በሉ ክፍያ ሌላውን ዋናው ግብር ከፋይ ሀገርን ቀጥ አድርጎ የሚይዘው ነጋዴ ነው። ለነጋዴው ጸለየሽ ማለት ሀገርን እየጠበቀች እኮ ነው። የሚደንቅ እኮ ነው። ኧረ ስንቱ ተዘርዝሮ ዛሬማ እግዚአብሔር ይጠብቀን እንጂ በየመብሉ አያችሁ። ግን ይቺ ቤተክርስቲያን ራሱ ቤተክርስቲያናችን የጤናና የጤና መድህን ናት። ራሱ የጤና ተቋም ናት። ራሷ የጤና ተቋም ለነጋዴያን ትጸልያለች። የነጋዴ ራሷ ገቢዎችም ናት። ለነጋዴያን ትጸልያለች። እንደውም የገቢዎችን ስራ ነው በጣም እያቀለለችለት ያለችው።
እንደውም ኢዮባ እንዲሁ መሀል ላይ ልግባና ኢትዮጵያ ውስጥ ያሉ ባንኮች በሙሉ በነገራችን ላይ commercial bank ነው የሚባሉት፣ ታውቃላችሁ አይደል? አዎ፣ ንግድ ባንክ የሚለው ብዙ ጊዜ ያው እንደምናውቀው ለንግድ ባንክ የሚለው አንድ ተቋም መንግስታዊ ለሆነ ስለሰጠ ነው እንጂ አጠቃላይ የግል የምታውቋቸው ባንኮች በሙሉ ንግድ አለ የሚሰሩት። ገንዘባችን ቁጭ አድርገን ታክስ እየከፈል አይደል? አንድ ሰው እኮ ወር ቢያስቀምጥ interest አለው፣ ይሄን ወለድ ታገኛል ሲባል ከወለዱ ከምታገኘው ላይ ከእንደገና እኮ ታክስ ይቆረጥብሃል። ስለዚህ ጥሩ ነጋዴ ነው ማለት ታክስ ይቆረጥበታል፣ ታክስ ገቢ ያገኛል ማለት ነው። እና ሙሉ ባንኮች ንግድ እኮ ናቸው የሚሰሩት። ንግድ ባንክ ነው ስሙ። ዳሽን፣ አቢሲኒያ፣ አዋሽ፣ ኦሮሚያ ምናምን ብለው ስም ተጠራበት እንጂ አጠቃላይ ምንድን ነው ባንኮች በሙሉ commercial ባንኮች እኮ ናቸው። ምንም እኮ ሌላ የተለየ ነገር ያውም ደግሞ ኢትዮጵያ ባንክ አንዱ ከአንዱ በምንም አይለይም። አንድ አይነት product ነው ያላቸው። አንድ አይነት ስራ ነው የሚሰሩ። ሁሉም ለትርፍ ነው የተቋቋሙ፣ ነጋዴ ነው። ስለዚህ በሌላ አነጋገር አንድ ሰው በምንም ብትሉት ማለት ይሄ በአሞሌ ጨው ነገድን፣ ከዛ ወደ ባንክ መጣን፣ ከዛ በ book ጀመርን፣ ከዛ mobile banking መጣን፣ ከዛ internet banking መጣን። አሁን ዓለም ወደ microchip እየሄደ ነው። እነዚህ trade ኦች አይደሉ? Trade ኦች ናቸው። ነገራችን ላይ ይሄ ሁሉ ንግዶች ናቸው። ያ ማለት አንድ ሰው ነግዶ አተረፈ ማለት አንድ ሰው በትክክለኛው መንገድ ነግዶ ካተረፈ ትክክለኛ ግብር ከፋይ አተረፈ ማለት ነው። ስለዚህ አሁን ቅድም ኢዮባ ረስቼው ስላለፍኩት በጣም ይቅርታ እና እንደው ባንኮች በሙሉ ራሱ እናያቸው አጠቃላይ እነዚህ ትልልቅ እንግዲህ company ናቸው። አንድ ኢንዱስትሪ እኮ ነው ባንክ፣ አንድ ኢንዱስትሪ ነው፣ ንግድ ነው፣ ትርፍ ነው የሚያተርፉት። ልክ እንደዚህ ሁሉ ወደ መንፈሳዊ ደግሞ ስንቀይረው መነኮሳት ትርፍ ነው የሚያተርፉት። እኛም ማትረፍ ደግሞ አለብን። Live ላይ መቀመጣችን ካልቀረ መንፈሳዊ እውቀት መገበየት አለብን። የንግድ ስፍራ የት ነው? ቲክቶክ መንደር፣ ቲክቶክ platform። ማነ ነጋዴዎቹ? እኛ። ምንድን ነው የምናቀርበው? እዝነ ልቦናችን ክፍት አድርጎ ማቅረብ። ከዛ ቃለ እግዚአብሔር እንማራለን። መጥቶ ምንድን የምናተርፈው? 30 100 ያማረ ፍሬ አፍርተን ይህንን ጾም በሰላም አስፈጽመን በስጋው ደግሞ ይህንን ስጋው ይህንን ጾም ማጠቃለል አተረፍን ማለት ነው። በእንጠን ላይ ነግዱ ማለት ይሄ ነው ማለት ነው። እንግዲህ ንግድ ሲነግድ ደግሞ አንድ ሰው ደግሞ እንግዲህ እንደምታውቁት ነው፣ ሊጥ ውስጥ ጄሶ ጨምሮ ካቀረበ የአቤል መስዋዕት ነው የሚሆነው። ማን የቃየል መስዋዕት ነው የሚሆነው። በዚህ መንገድ የሚነግድ ሰው ካለ ሙዝ ላይ ቅቤ ይጨመር የለ? ኧረ ስንት ነገር አለ ኢትዮጵያ ውስጥ። የሆነ ጊዜ እየተቀላቀለም የሆነ ነገር ይበላል ነበር። ትርፍ የሚገኝበት ከሆነ ቅድም ኢዮብ ጥሩ ሀሳብ ስላነሳ ነው። የትኛውም አይነት ጤናማ ያልሆነ ንግድ፣ ጤናማ ያልሆነ ገቢ ቤተክርስቲያን ታወግዛለች። አተርፋለሁ ብሎ አንድ ሰው ሊጥ ላይ ጄሶ ጨምሮ አሁን ይሄ ሰው ቢመነኩስ፣ ይሄ ሰው በነገራችን ቢመጸውት ይሄ ምጽዋት ነው እንዴ? ይሄ ሰው ገንዘብ ቢያተርፍ ይሄ ትርፍ ነው እንዴ? ይሄ እኮ በዓለም በነገራችን ብናየው እኮ ወንጀል ነው በራሱ። ለምሳሌ አንድ ሰው ኮርጆ ቢያልፍ ጎበዝ ዋናው ማለፍ ነው ይባላል። ሰርቆ ቢመጸውት ዋናው እንኳን አመጣው ገንዘቡን ከየትም እንኳን ሰርቃ አመጣው ላለ ህዝብ ቤተ ክርስቲያን የትም ፍጩ ዱቄቱን አምጪው አይደለም። የመጣበት መንገድ አብሮ ይታያል ማለት የመጣበት አብሮ ይታያል። ገንዘብን ስለመጸወት አይደለም። ስንት ድሃ አደጎችን ገፍተህ የሰበሰብከው ገንዘብ ነው ምጽዋት የሚሆነው፣ አስራት በኩራት የሚሆነው። ይሄ ነው የሚታየው። ልክ አንድ ሰው ኮርጆ ሲያልፍ እንኳን ደህና እንኳን ዋናው ማለፍ ነው ብለን አናደንቅ ማለት ያው እኛ ለነገሩ እናደንቃለን፣ ማናደንቀው ነገር የለም ጎበዝ ነው ብለን። ግን ያው ምንጩ ጤናማ ከሆነ እናውቀዋለን፣ የኩረጃ copy paste ስለሆነ። ልክ እንደዛ ሁሉ ማንኛውም ጤናማ ያልሆነ ንግድ ሁሉ የተወገዘ መሆኑ መታወቅ አለበት። በየትኛውም የንግድ ዘርፍ ብንለው import ን በለው ኤክስፖርትን በለው በባህር የሚነግድ በየብስ የሚነግድ ኢትዮጵያ የሚሆን የውጭ ሀገር ዜጋ ቢሆን ማንም ቢሆን ሕዝብን የሚጎዳ ማናቸውም አይነት ንግዶች የተወገዙ ናቸው። ቤተክርስቲያን ግን እለ ይነግዱ ማለት በአግባቡ እንግዲህ አስበው ኢዮባ በህገ ወጥ መንገድ የሚነገድ ንግድም የተወገዘ ከሆነ ይሄ ለመነኮሳት ደግሞ ስንተረጉመው ህገ ወጥ የሆነ ምንኩስናም የተከለከለ ነው ማለት ነው። አጉል አጥማቂም የተወገዘ ነው ማለት ነው። የከተማ ባህታዊም የተወገዘ ነው ማለት ነው። ቅድም ህገ ወጥ ንግድ አውግዘናላ። ህገ ወጥ ለምናኔም ስለሚተረጎም ይገጸል ህገ ወጥ የሆነ ምናኔ ክልክል ነው። ሳይፈቀድ ከገዳም ወጥቶ የመነነም የተወገዘ ነው ማለት ነው። እንዴት አድርገን ማየት እንዳለበት ተመልከቱ። በዚህ አጋጣሚ ወደ እኛም ደግሞ ቅድም አውርደ ነው የለ ልናተርፍ ነው ቤተክርስቲያን የምንሄደው፣ ጉባኤ የምንማረው፣ ቅዳሴ የምናስቀድሰው፣ ሰዓታት የምንቆመው ልናተርፍ አይደለም ማህሌት የምንቆመው። ህገ ወጥ ከሆነ የተወገዘ ነው። ስለዚህ እኛ ቤት ውስጥ ቁጭ ብሎ መሪጌታ ነበርኩኝ ዲያቆን ነበርኩኝ ብሎ ኑፋቄ የሚሰብክ ህገ ወጥ ነው ማለት ነው። ላተርፍ እኮ ነው የገባሁት ብሎ ግን ሌላ ስራ ህገ ወጥ ነገር የቤተክርስቲያን ውስጥ ጠላት ሆኗል። ይሄም ህገ ወጥ ነው ማለት ነው። በብዙ dimension ማየት አለብን። ቅድም ያንን ንግድ ጤናማ ሲሆን እግዚአብሔር አምላክ አትርፈው ለትርፍ አድርግለት ገንዘቡን ባርክለት ብለን እንደ ጸለይ ነው። ያንንም መናኒ ምናኔውን አስፈጽመው እንደ እንጦንስ እንደ መቃርስ አድርጎ እንደ ጸለይ ነው ሁሉ ህገ ወጥ የሆነውን ንግድ እንደምናወግዘው ህገ ወጥ የሆነ ምናኔም እንደማንቀበለው ህገ ወጥ የሆነ ስራ የምንሰራ ምናኔ
እንደዛ ነበር ዘማርያም።
አዎ በ30 ብር ጌታውን የሸጠ ማለት ነው፣ ሌባ ማለት ነው።
ያ ነው።
Anyhow በብዙ angle እንየው ለማለት ነው። ኢዮብ ስላስታወስከኝ ነው። ይቅር።
ችግር የለው። በጣም አይ እንኳንም አነሳው፣ አላማው ትምህርት ስለሆነ በጣም በቃ ቅድም መነኩሴ ነጋዴ ተብሎ ይሄው እኮ ነው። በቃ ይሄው እኮ ነው። እንደውም ያኛው ይሻላል። በዚህ አጋጣሚ ያኛው ይሻላል ምን ከኃጢአት እያወዳደር ሲሆን ይሄኛው ይብሳል። ደግሞ ይሄኛው ይብሳል። የትኛው መንፈሳዊው ደግሞ ይብሳል በጣም ለማለት ነው። መምህር በረከት ይቀጥሉ።
በጣም ጥሩ ሀሳብ ነው ዘማርያም ያነሳው። ያው ብዙ ህገወጥ ነጋዴዎች አሉ እያለ ነው በዛ 4 ኪሎ አካባቢ።
5 ኪሎ ወደ 4 ኪሎ።
5 ኪሎ አካባቢ እና ግብር የማይከፍሉ ነጋዴዎች አሉ ማለት ለቤተ ክርስቲያን የማያገለግሉ መነኮሳት፣ የማይጸልዩ፣ ስለ ሀገር ዋና ስራቸው እሱ ያልሆነ እንደው እንደ ዓለማውያን ስራ ሹመት ሽልማት የሚፈልጉ፣ በእነሱ እየፈረን አይደለም። በእውነቱ እኛም በራሳችን የምንወቀስበት አለ። ግን እንደ ቤተ ክርስቲያን ይህን ጉዳይ ማንሳታችን መነጋገራችን በጣም ጥሩ ነው። ቃለ ሕይወት ያሰማልን። ዘማርያም ቅድም ያነሳትን ነገር እስኪ ልዩ አባ ጊዮርጊስ አርጋኖን ላይ ያላትን።
እሺ፣ የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ አለ። የሐሙስ አርጋኖን ላይ የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ አለ። አንቺ የሕይወት መርከብ ነሻል። ልጅሽም የበጎ ነገር ሁሉ ድልብ በውስጡ ያለበት የትርፍ ስራ ነው አለ። So ራሱን የመለኮት ዕንቁ ለመግዛት አለ። መለኮት ዕንቁን እገዛለሁ እኔ ነጋዴ ነኝ አለ። እመቤታችን መርከብ ናት፣ ክርስቶስ ደግሞ ድልብ የትርፍ ስራ ነው አለ።
ድልብ።
አሁን ምን አይነት
ድልብ ነው?
Theological problem አለ መሰላችሁ? ታውቁታላችሁ። በተለይ ወደ ፕሮቴስታንቱ ስትሄዱ ጽድቅና የእግዚአብሔር መንግስት በነፃ የሚሰጥ ነው፣ በሰው ስራ የሚገኝ አይደለም፣ ጸጋ ነው። ይሰማል አይደል? አልተቋረጠም። የእግዚአብሔር መንግስት ጸጋ ነው። እኛም ጋር ጸጋ የሚለው ሲተረጎም በትርጓሜ ቤት ጸጋ መንግስተ ሰማያት ስርየተ ኃጢአት እየተባለ ነው የሚተረጎመው። እና መንግስተ ሰማያት በጸጋ ከእግዚአብሔር የምንቀበላት ስጦታ ከሆነች አሁን ደግሞ ንግድ ነች እያለ ነው። ንግድ ስራ ነው አይደል? በስራ ነው የምናገኛት እያልን ነው ወይ ብለን ስንጠይቅ አባ ጊዮርጊስ በጣም የሚገርም ምሳሌ ነው ያመጣው። በእርግጥም ንግድ ነው አለ፣ ግን ካፒታሉ ግን ራሱ ክርስቶስ ነው። ድልቡ እሱ ነው። እሱን ነው የምትመነዝር። በእሱ ጸጋ ሰርተህ ነው የምትሸለመው፣ በራስህ አይደለም። አሁን አንድ ነጋዴ ከመንግስት ካፒታል ወስዶ ተበድሮ ሰርቶ እንደሚያተርፈው አንተም ከክርስቶስ ጸጋ ወስደህ በእሱ ጸንተህ ነው የምትሰራው፣ በራስህ አይደለም። እና ድልቡ ክርስቶስ ነው ብሏል። ካፒታሉ ክርስቶስ ነው፣ እሱን ነው የምንመነዝረው ነው። ግን ታዲያ ካፒታሉን ዝም ብለህ ብታስቀምጠው አይጠቅምህም። አንድ ሰው ካፒታሉን ባንክ ውስጥ ቢያስቀምጥ ይከስራል አይደል? ይጋሽባል። አንተም ክርስቶስን ከተቀበልከው በኋላ፣ ከተጠመቅክ በኋላ፣ ስጋው ደግሞ ከተቀበልክ በኋላ በዚያ ሰርተህ ትርፍ ማስገኘት አለብህ መንግስተ ሰማያት ለመውረስ። እና ካፒታሉም ትርፉም እሱ ነው። ይሄ በራስ ጥረት ብቻ የምትወረስ ነች የሚል ትርጉም ለመንግስተ ሰማያት ለመስጠት ሳይሆን ክርስቶስ ግን የምንመነዝረው የምንሰራበት ነው፣ የምንነግድበት የምናተርፍበት ጸጋ ነው እንጂ የስንፍና ጸጋ አልሰጠንም ነው። ይሄ ወደ ምን ይወስዳል? የመክሊቱ ምሳሌ ለአንዱ ሁለት ለአንዱ አምስት መክሊት ተሰጠው። በኋላ ሩቅ ሀገር ሄዶ ተመለሰ ይላል። በኋላ ያተረፍኩትን ምንድን ነው አላቸው የሚለው ወደ አባቴ ደስታ ግቡ አለ፣ ወደ መንግስተ ሰማያት። ያላተረፉትስ ምንድን ነው የተባሉት? ያ አንዷን መክሊት አንተ ክፉ ነህ ብሎ አንዷን መክሊት አስቀምጦ መልሶ ያስረከበው ሰው ያልነገደባት ማለት ነው። ይሄ ሰው ምን ማለት ነው? በክርስቶስ ጸጋ ያልሰራ ማለት ነው፣ ያልተጠቀመበት ሰው። ይሄ ምንድን ነው የተባለ? መክሊቱ ተቀማና ወዴት ነው ሄደው? ጥርስ ማፋጨት ወዳለበት ወደ ዘላለም ስቃይ ሂድ ነው የተባለ። ስለዚህ መክሊቱ ክርስቶስ ነው። የክርስቶስ ጸጋ የመንፈስ ቅዱስ ጸጋ ነው። በእሱ ልንነግድበት ይገባል፣ ልናተርፍበት ይገባል ነው። መንግስተ ሰማያት የእግዚአብሔር ጸጋ ነች፣ ግን የሚሰራ በጸጋው ለሚያተርፍ ሰው የምትሰጥ ነች። ካፒታሉ ከእግዚአብሔር ነው። መስራት ግን እያንዳንዳችን ይጠበቃል። እንትኑ በጣም ገርሞኝ ነው።
ተቀማጭም ያተርፋል ደግሞ እንደ አዋጭም ነው ደግሞ ከዛ ከአዋጭም በላይ ነው ደግሞ እጥፉን ነው።
ያ ብቻ አይደለም እኮ መምህር በረከት፣ እንደው በኢኮኖሚክስ አንድ እንትን አለ። በጣም ዋጋ እየናረ፣ ያ ማለት ኢኮኖሚው inflation ኑ ሲጨምር ገንዘብ ማስቀመጥ ኪሳራ ነው። ወደ asset ቀይረው ነው የሚለው። በቃ 1 ሚሊዮን ወይ 3 ሚሊዮን ባንክ ቤት ከሚኖር የ3 ሚሊዮን መኪና ቢኖር ይቀላል። አሁን ያገናኙት ከመንፈሳዊ ነገር ላይ ቀኖች ክፉዎች ናቸውና ለሚለው ዘመኑ ዋጁ። ስለዚህ በጣም ዘመኑ ክፉ ሲሆን እጅግ በጣም አብልጦ በተጋድሎ በክርስቲያን መኖር ያስፈልጋል። ዝም ብለን ብንቀመጥስ እንከስራለን። ቅድም መምህር እንዳሉት ካፒታሉ ላይ እኛ መስራት አለብን። የተፈቀደልን
ከዚያ ከመክሊቱ ምሳሌ ላይ እኮ ያለውም ይወሰድበታል የተባለው ማለት ነው። መጋሸም ማለት
መጋሸም ማለት ያለ ይወሰድበታል። ከዚህ በኋላ ልክ ነው እንዳሉት ዶላሩ ሲጨምር ምንድን ነው የሆነው? የኛ ብር ልክ 1 ሚሊዮን የነበረው ሰው 700,000 እኮ ነው። በነገራችን ላይ አይታችኋል። ባለፈው ዶላር ሲጨምር በአንድ ጊዜ ተገልብጦ 1 ሚሊዮን ባንክ ላይ የነበረው ሰው 1 ሚሊዮን እኮ አለ እኮ ብሩ፣ ግን ገበያ ላይ ስንት ነው? 700,000 ነው ያለው። 300,000 በአንድ ዘጭ አለ ማለት ነው። ሳይጠቀምበት ቀረ። ስለዚህ ምን ለማለት ነው? ዘመኑ በጣም ክፉ ሲሆን እጅግ በጣም ተጋድሎ ያስፈልጋል። ዝም ብለን ብቻ ያንን ካልተጠቀምነው ግዝ በቃ ዋጋ ያጣል። ዋጋ የሚያጣው ብሩ አይደለም፣ እኛ ባለመጠቀማችን ማግኘት የሚገባን ትርፍ ሳናተርፍ እንገኛለን። እና ካፒታል እሱ ነው የሚለው ቃል ይሄ አሁን ዓለም ራሱ ከሚጠቀምበት መንገድ ጋር ሳየው እጅግ በጣም የተዋሃደ ስለሆነ ነው። እግዚአብሔር ስጦት እንግዲህ ምን አሁን ያለ ልማዴ ሰው ያደረጉ እሳቸው ናቸው።
አሁን የተነጋገርነው አሁን የተነጋገርነውን commercial model of salvation ልንለው ይችላል።
ይህን ርዕስ Exactly.
ይህንታ መነሳት ወሰዳችሁ እያሉ ነው።
አይ።
ለቀናል ሞተር።
በማስፈቀድ ነው የገባሁት። መልእክት ስለተፈቀደልኝ አመሰግናለሁኝ። ነገ በተለመደው ሰዓት እንገናኛለን። ታላቁ ጋር ነው የሚሆነው። ሚካኤል ሊቀ መላእክት የሚለውን እና መልክዓ ፍልሰታን ነው ነገ የምናየው። እግዚአብሔር ከረዳን መልክዓ ፍልሰታንና ሚካኤል ነው የምናየው። ጊዜ ካገኘን በሌሊት አንሥኡ እደዊክሙ ቀሳውስት የሚለው መነሻ ይዘን ወደ ቅዱስ እንገባለን። ካልሆነ ግን በእነዚህ በሁለቱ እናመሻለን ማለት ነው። የነገ ሰዎች ይበለን ለማለት ነው። ያው እየተፈቀደልኝ እንደሆነ ተስፋ አደርጋለሁ። ፊታችሁ እንደዛ ነው የሚያሳየው።
ዘማርያምን ያስፈቀዱ ምክንያቱም እሱ
እኔ ገና መሀል ሲገቡ ምን እንደሚፈልጉ ስለማውቅ ችግር የለም።
ፍስሐ ገጹ እኮ በጣም ነው የሚገባቸው። በነገራችን ላይ
አንድ ጥያቄ ልጠይቆት። ንግዱን share ከጀመሩ በኋላ እኮ መውጣት አይቻልም እንደፈለጉ።
በነገራችን ላይ እንዲሁ ፊትን ጸፍቶ የሚለውን መጽሐፍ ደስ የሚል ነገር አለው። የእኛ መተርጉማን መቼስ ድንቅ ነው። እግዚአብሔር ባወቀ ፊቱን ጸፍቶ ያው እንደ አንድ እንትን ነች ይላል። መቅደስ ምንድን ነው? ካቴድራል አይደለም የምንለው አንድ ቤተ ክርስቲያን የእኛ ስሙ ይሁን አይሁን አላውቅም፣ ግን ካቴድራል የሚለው ግን ስም አለን አይነት እና ይሄ ሙሉን cosmos ካቴድራል ነች ለክርስቶስ፣ እንደ አንድ መቅደስ ነች። እና that's why cosmos ኧን አጠቃላይ የሚያቀርቧት ወደ ፈጣሪ በእንተ እለ ይነግዱ ይበሉ፣ በእንተ ሕሙማን ይበሉ፣ በእንተ ድውያን ይበሉ፣ በእንተ ንስሐ ክርስቲያን፣ በእንተ ዝናማት ይበሉ፣ በእንተ ደመናት ይበሉ፣ በእንተ ፍሬ ምድር ይበሉ፣ በእንተ cosmos ነው የሚያቀርቧት ወደ ፈጣሪ እንዲህ አድርገው እውነት ለመናገር። እና በጣም የሚገርም ነገር ነው በቤተክርስቲያናችን ውስጥ ያለው ለማለት ነው። እግዚአብሔር አክብርልን ስለፈቀዳችሁልን በእውነት።
እሺ፣ አዎ ግድ ነው መፍቀድ አለብን። ያው ትምህርቱም ለነግዱ ስለተማርን ለትርፍ ያደርግልን እንግዲህ።
አሜን አሜን ያርግልን። በእውነት በጣም እንደዚህም ለካ ይፈታል ያስብላል። እውነት ነገረ መለኮት በዚህ ደረጃ ሲተነተን ደስ ይላል ወንጌል ሲሆንና እንግዲህ የተከደነ የሚመስለንን ነው እንግዲህ መምህራኑ እንዲህ እያወጡ እንደ እናት ያዳፈነችውን እሳት ጠዋት ደግሞ ግልጥልጥ እያደረገች ያንን ታበዘዋለች። እና ብዙ ጊዜ ግዕዝ ነው፣ የቤተ ክርስቲያን የሊቃውንት መጽሐፍ በግዕዝ ተሰውሯል እያሉ ብዙዎች ያነሳሉ። ግን አይደለም፣ ይኸው ግልጽ ወንጌል ነው። ከወንጌል እየተጠቀሰ የሚብራራ ነው ለማለት ነው። አሁን ቀጥታ የምናልፈው ወደ አባቶቻችን ነው። እንግዲህ ያው ጊዜያችሁንም እኛ ብቻ ይዘን ይቅርታ በጣም አስቆይተናል። ማጠቃለያዎቹ ላይ እንሄዳለን ማለት ነው። ምናልባት በተነሳው ላይ ሀሳቦችን ትሰጡናላችሁ። መምህር ኤፍሬም ወደ እርሱ አልፋለሁ። እርሱ ይቀጥሉና ከዛ ወደ ሊቀ ሊቃውንት እሄዳለሁ። ይሰማል? መምህር ኤፍሬም አሉ? እሺ፣ ሊቀ ሊቃውንት፣ ኧረ እሺ፣ እርሶ ይቅደሙና
ይሰማል አለሁ።
ይሰማል?
እኔም አለው ብዬ ነበር። የለውም።
አሁን ጥሩ ነው። አሁን ይቀጥሉ የኔታ። ግን አንድ ጊዜ ይቅርታ፣ ሊቀ ሊቃውንት አሉ?
አለሁ፣ ግን ልግባ ይፈቀድልኝ። በእንተ ሰላምን ሌላ ቀን ላቅርብ።
እሺ በቃ ወይ ነገም።
አዎ፣ ምክንያቱም ሰዓት ሄዷል። የእንታንም እንዳልጋፋና እንዳላጨናንቃቸው አሁን ቀለም ወርቅ አለ እያሉ ሰዓት ተጨናንቀው እንዳያብራሩ ዘና ብለው እንዲያብራሩ ብዬ ነው።
እሺ እንግዲህ ይቅርታ እንግዲህ በጣም እንግዲህ
አይ አይ ችግር የለም፣ ችግር የለም። አሜን አሜን። ሰላም ደሩልኝ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ክብር ያድልልን።